Archive ኦች ማየት ጀመርኩ። ሳይ እሱ ብቻ ያለው ብቻ ሳይሆን ብዙዎቻችን የምናስበው የኢትዮጵያና የአውሮፓ ግንኙነት ከዚህ የተለየ ነው። አውሮፓውያን አይደሉም መጀመሪያ ወደ ኢትዮጵያ የመጡት፣ ኢትዮጵያውያን ናቸው አውሮፓን ፍለጋ የሄዱት እንጂ በሌሎች ሀገሮች እንደምናየው አውሮፓውያን የሆነን ሀገር ሂደው discover አደረግነው እንደሚሉት አይደሉም። ምናልባት እሱን እንደ discovery ከቆጠርነው አውሮፓን discover ያደረጓት ኢትዮጵያውያን ናቸው። ልክ አባይን discover ያደረገው ጄምስ ብሩስ ነው ይባላል እንጂ ከአባይ አጠገብ 1000 ዓመት ሲያርስ የነበረው ገበሬ discover አደረገው አይባልም። እሱ ጎረቤቱ ስለሆነ ግን አባይን አገኘው ከተባለ ያ ገበሬ ነው መጀመሪያ ያገኘው። ጄምስ ብሩስ ምናልባት ለአውሮፓ መጀመሪያ የተናገረው ሰውዬ ሊሆን ይችላል። እና በዛ discovery መንገድ ከሄድን ኢትዮጵያውያን ናቸው እስከ እንግሊዝ ጠረፍ ድረስ አውሮፓ መጀመሪያ ያሰሱት፣ አውሮፓን ፍለጋ የሄዱት እና ከአውሮፓ ጋር ግንኙነት ለመመስረት የሞከሩት። ስለዚህ ይሄ ነገር በጣም አስገራሚ ነው። ብዙ ጊዜ ከምናስበውም፣ በተለይ እኔ ከማስበውም ወጣ ያለ ጉዳይ። ስለዚህ ደብዳቤዎቻቸውን ማየት ጀመርኩ። የዛን ዘመን የነበሩ ነገስታት ያስቀመጧቸውን፣ የመሩባቸውን፣ እንግዳ የተቀበሉባቸውን፣ እንግዶችን ለኢትዮጵያን እንግዶች ለመቀበል የወጣውን ፕሮቶኮል፣ ምን ምን መደረግ እንዳለበት የወጣውን ፕሮቶኮል፣ በየት በየት እንዳለፉ፣ ይዘዋቸው የሄዱ እንስሳትን። አሁን በጣም የሚያስገርመው ለምሳሌ አንበሳ፣ ነብር ከነነፍሱ ይዘው አውሮፓ ሂደዋል። እና ብዙዎቹ እንደውም ኢትዮጵያ መጡ ሲባል የሆነ እንስሳ ለማየት ሁሉ ይሰበሰብ፣ ከነነፍሱ ነብር አንበሳ አይተው አያውቁም በዛ ጊዜ የነበሩ አውሮፓውያን። እነሱ ግን ይዘውት ሄደዋል ከነነፍሱ። ብዙ ነገሮቻቸውን የራሳቸውን ልብስ እንደለበሱ ነው የሚሄዱት። ስለዚህ እንግዳ ናቸው ለዛ አካባቢ ሕዝብና በዛ ምክንያት እስከ ምዕራብ አውሮፓ ጠረፍ ድረስ ያሉ ነገስታትን እየሄዱ አንኳኩተው፣ በዛ ዘመን እንዳለው ባህል ደግሞ በኢትዮጵያ ነገስታትና በአውሮፓ ነገስታት መሀል ጋብቻ እንዲመሰረት ውል ተዋውለው ያውቃሉ። የንግድ ውል ተዋውለው ያውቃሉ። የመሳሪያ ውል ተዋውለው ያውቃሉ። ለምሳሌ ከዛሬ 700 ዓመት በፊት አሁን የምንጨቃጨቅበትን አባይን ለመገደብ ውል ተዋውለው ያውቃሉ። ከፖርቹጋል፣ በዛ ጊዜ ፖርቹጋል ያውም እንዳሁኑ ፖርቹጋል አልነበረችም። አምስት ነገስታት ነው የነበሯት እንደኛ እንደ ዘመነ መሳፍንት ጊዜና በጣም አራጎን ከሚባለውና ከፖርቹጋል በጣም ኃይለኛ ከነበረው መንግስት ጋራ የቴክኒክ ባለሙያዎች መጥተው እዚህ አባይን የግድብ ባለሙያዎች መጥተው እንዲገድቡና አባይ መጠቀም እንዲቻል ውል ሁሉ ተዋውለዋል። እና በጣም ብዙ አስደናቂ አስደናቂ ጉዳዮችን የምናይበት ሆኖ ሳየው ለራሴ ነው ማንበብ የጀመርኩት። ምንድን ነው የነበረን የሚለውን ሳየው ከምናስበው ትንሽ ለየት ያለ፣ ኢትዮጵያውያን በአውሮፓ ምድር ላይ እንዴት ሲንሸራሸሩበት እንደነበር፣ የራሳቸውን ኤምባሲዎች እስከ መክፈት ደርሰው አምባሳደር እስከ መላክ የደረሱበት ደግሞ እናያለን። ከዛ በኋላ ነው የኢትዮጵያውያን ቆስቁሰዋቸው ነው አውሮፓውያን በነገራችን ላይ ኢትዮጵያን ፍለጋ ነው ያደረገው ጥረት ሶስት ነገሮች ተገኝተዋል። እዚህ መጽሐፍም ታገኙታላችሁ። አንዱ አፍሪካን ማወቅ የቻሉት አውሮፓውያን ኢትዮጵያን ፍለጋ ሲዞሩ ነው። ምክንያቱም እንዳሁኑ Suez Canal ስላልተከፈተ ኢትዮጵያን ፍለጋ መጀመሪያ ወደ ደቡብ ወረዱ፣ ወደ equatorial፣ ከዛ ወደ ደቡብ አፍሪካ ሄዱ። ከዛ በዛ በኩል ዞረው ኢትዮጵያን ፍለጋ ሲመጡ ነው አውሮፓ አሁን ያለችውን አፍሪካ ያገኛት። አንድ። ሁለት፣ ህንድን ያገኙት ኢትዮጵያን ፍለጋ ሲመጡ ነው። እና በፊት በመሬት ነበረ የሚገናኙትና እስከ ፋርስ ነው እንጂ እስከ ህንድ ለመሄድ ይቸግራቸዋል። ብዙዎቹ ህንድ የሚሉት ፋርስ ድረስ የደረሰውን ነገር ነው። ለዚህ ነው አይታችሁ ከሆነ የምስራቅ አፍሪካና ደቡብ እስያን የሚያገናኘው ባህር ህንድ ውቅያኖስ ይላሉ። ህንድ ውቅያኖስ ተብሎ የቀረው አውሮፓውያን ሁሉንም ያገኙትን በምስራቅ ያገኙትን ሀገር በሙሉ ህንድ ስለሚሉ ነው። እና እሱ እየሰፋ እየሰፋ ሄዶ ነው አሁን የደረሰችው ህንድ ላይ የደረሰችው። በዛ ምክንያት ፍለጋ ሲመጡ ነው ህንድን ያገኙት። ሶስተኛ፣ በዚሁ አጋጣሚ ፍለጋ ሲሄዱ ያገኙት ሀገር አሜሪካ ነው። አሜሪካን የመጀመሪያዎቹ ፖርቹጋሎችና ስፔኖች የሄዱት ኢትዮጵያን ፍለጋ በመጡበት ጊዜ ነው። እና ብዙ ነገሮች የት ናት ኢትዮጵያ እያሉ በሚፈልጉበት ጊዜ ያገኟቸው ነገሮች ከዛ በኋላ ነው እኛን ለማግኘት ከኛ ጋር ለመተዋወቅ የመጡት። ብዙ ሰዎችም እዚህ ሀገር ኑረው ያውቃሉ። ከዚህም ተመልሰው ስለ ኢትዮጵያ ጽፈው ያውቃሉ። በአንድ ወቅት ከ25 እስከ 40 ሰዎች የጣሊያን፣ የስፔን፣ የፈረንሳይ፣ አሁን ቱርክ የምንላት ሀገር፣ ብዙ ሀገር ሰዎች ኢትዮጵያ ውስጥ ኑረው ያውቃሉ። መጥተው ነጋዴዎች ሆነው እንዲያውም አሁን ማናስታውሳቸውን ጨዋታዎች፣ የስዕል፣ የሙዚቃ ምናምን፣ የመካኒክ፣ ለምሳሌ በውሃ የሚሰራ ሰዓት፣ እንደዚህ እንደዚህ የሰሩ ብዙ አውሮፓውያን ኢትዮጵያ መጥተው ተቀጥረው ኖረው ሰርተው ልጆች ወልደው እዚሁ አርፈው ኑረዋል።
እና ምናልባት እዚህ ከተሰበሰብነው የአንዱ አያት ያኔ ከመጡት ሰዎች ሊሆን የሚችልበት እድል አለው ማለት ነው።
አይ ደስ ይላል። ሰለሞን ደሬሳ የሚለው ነገር አለ። በአያቶቻችን ደጅ ማን እንዳለፈ ስለማናቅ ንጹህ ኦሮሞ ነኝ፣ ንጹህ አማራ ነኝ፣ ንጹህ ትግሬ፣ ጉራጌ ነኝ አንበል የሚለው ነገር አለ። ማን በቅሎን እንዳሰረ አይታወቅም። ወደ ኋላ ስንሄድ ለካስ ፖርቹጋላዊ ምናምን የምንልም እናገኛለን።